ሰላም ጤና ይስጥልን ውድ የአንድ አፍታ ቤተሰቦች፣ ህወሓት እውር ድንብሯን ስትፈረጥጥ የደብረ ጽዮንን መሞት አረጋግጣለች። ከሰሞኑ ትግራይ ሚዲያ ሃውስ የለቀቀው የደብረ ጽዮን ነው የተባለው ድምፅ የህወሓትን ዓይን ያወጣ ውሸት አጋልጧል። ድምፁ በሰነፍ ድምፅ አስመሳይ በደንበኛ ስቱዲዮ ውስጥ የተቀረጸ መሆኑን ቁልጭ አድርጎ አሳይቷል። ይሄ ያልበቃው የጌታቸው ረዳ አንጃ ወርልድ ፕሬስ በተሰኘ ልሳኑ የለቀቀው ምስል ደግሞ ህወሓትን በበረሃ የሽምቅ ውጊያ ከሚያደርግ የኮሜዲ ስራ ላይ ቢሰማራ ያዋጣዋል እየተባለ ነው። ለመሆኑ ህወሓት ሲደናበር የሰራው ስህተት ምንድን ነው የሚለውን የፎጣ ለባሹን ደብረ ጽዮንን ጉድ የምንነግራችሁ ይሆናል። አብራችሁን ቆዩ። ሌላው በዛሬው ዕለት ወርልድ ፕሬስ የተሰኘው የህወሓት ልሳን ያሰራጨው ምስል ነገር ነው። በዚህ ምስል ላይ ሁለት አይነት ሀሳቦች እየተነሱ ነው። አንደኛው ምስሉ የመቼ ነው የሚለው ወሳኝ ጥያቄ ነው። ምስሉ የመቼና የት ቦታ የተነሳ ነው የሚለውን ለማወቅ የሚያስችል አንዳችም ሁኔታ የለም። አንዳንዶች ምስሉ ደብረ ጽዮን ከመሞቱ በፊት የተወሰደ ነው ሲሉ፣ በማብራሪያቸውም ፎጣ ለባሹ ጥቁሩ ደብረ ጽዮን የተቀመጠበት ወንበር አዲስ ነው፣ ወንበሩ የለበሰው ላስቲክ እንኳን አልተላጠም። ይህ ደግሞ ሊሆን የሚችለው መከላከያ ሰራዊት ከመቀለ ባባረራቸው ሰሞን ነው። ምክንያቱም በወቅቱ ህወሓት የተወሰኑ ንብረቶችን ይዞ ስለነበር ነው። አሁን ላይ ግን የሚላስ የሚቀመስ አጥቶ በየኮረብታው የሚተኛ ሆኗል። አይደለም የተመቻቸ ተሽከርካሪ ወንበር ሊኖረው ይላሉ። ሌላው ምስሉ ዘመኑ ባመጣቸው የፎቶ ማቀነባበሪያ አፕሊኬሽኖች ተቀነባብሮ ሊሆን ይችላል የሚሉ አሉ። ያም ሆነ ይህ ግን ህወሓት ደብረ ጽዮን በህይወት ቢኖር ኖሮ አይደለም የተቀረጸ ምስልና በቀጥታ የሚተላለፍ ቃለ መጠይቅን ይለቅ ነበር። ይህን የሚያደርገው አንዳንድ ደጋፊዎቹን ለማነሳሳትና ለዕለት ጉርሱ ለመለመን ነው የሚሉ ዋና ማጠንጠኛ ነጥቦች ላይ ያነጣጥራል። የደብረ ጽዮንን በህይወት መኖር አለመኖር ላይ በህዝብ ዘንድ ትልቅ ብዥታን መፍጠር የሚፈልገው በበረሃ እየፈረጠጠ የሚገኘው የህወሓት ትርፍራፊ ኃይል ሳያስበው በራሱ ግዘፍ የነሳ ስህተት ዶክተር ደብረ ጽዮን ሞተዋል የሚለውን የአብዛኛውን ግምት ውሃ እንዲያነሳ እያደረገ ነው። በቅርቡ ለበርካታ ጊዜያት ድምጻቸውም ደብዛቸውም ተሰውሮ የቆዩት ደብረ ጽዮን በስልክ የተደረገ ቃለ ምልልስ በሚል በሽብር ለተሰየመው የህወሓት ቡድን ልሳን ሆኖ በማገልገል ላይ የሚገኘው ትግራይ ሚዲያ ሃውስ ላይ ተከስተው ብዙዎችን ያስገረመ ድምፁ የማን እንደሆነ ለመለየት የሚያዳግትን የስልክ ቆይታ አየር ላይ መዋሉ የሚታወስ ነው። አሁን ደግሞ በትላንትናው ዕለት የትግራይ ሰማዕታት 30ኛ ዓመት የመታሰቢያ ቀን በሚል አሁንም የደብረ ጽዮን የስልክ መልእክት ተደርጎ በትግራይ ሚዲያ ሃውስ በኩል በተለቀቀው ድምፅ አስገራሚ ነገር ለመታዘብ ተችሏል። እርሱም ከዚህ ቀደም የነበረው የስልክ ቆይታ ላይ በየመሃሉ ይገባ የነበረው የንፋስ ድምፅ የድምፁን ጥራት በእጅጉ ከማውረዱም አልፎ ድምፁን መለየት አዳጋች አድርጎት እንደነበር ብዙዎች የገለጹ ሲሆን እኛም በሰራነው አንድ ዘገባ ላይ አመላክተን ነበር። ታዲያ እነዚህን ትችቶች በሚገባ ያጤነው የህወሓት ኃይል የነፋሱን ድምፅ ማወክ አጠፋለሁ ብሎ ጭራሹኑ ማንም ሰው ሰምቶት ድምፁ አይደለም እውር ድንብሩን እየከነፈ ያለ የሽምቅ ተዋጊ በአንድ ስርቻ ላይ የላከው ድምፅ ሊመስል ቀርቶ በተቃራኒው የተደራጀ ስቱዲዮ ውስጥ የተቀረጸ ጭራሽ የወፍ ድምፅ እንኳን የማይሰማበት ድምፅን ለቆ ታይቷል። እናም ይህን በማስመልከት ብዙዎች አስተያየታቸውን እየሰጡ ሲሆን ጌታቸው ሽፈራው ሌላ ጊዜ የደብረ ጽዮንን ድምፅ ለማስመሰል ስትሞክሩ ማስተካከል ያለባችሁ ሲሉ ያስቀመጧቸው አምስት ወሳኝ ነጥቦች ነገሮቹን ቁልጭ አድርገው አሳይተዋል። እነርሱም አንደኛው እንደ ዛሬው ከኋላ ጸጥ ረጭ አታደርጉት። እንዴት ቢያንስ ደብረ ጽዮንን አስመስሎ የሚናገረው ሰውዬ ከስቱዲዮ ወጣ ይበል እንጂ ሀገር ውስጥ ቢሆን ደግሞ የሆነ ጫጫታ አይጠፋም። የወፉም የምኑም እንደ ጌታቸው አህያ እንደ ጻድቃነ ዶሮ ከብቶች ሲጮህ ባታሰሙ እንኳን የነፋስ ሽውታ ይኑረው እንጂ ጎበዝ፣ ሰዎች ይታዘቧቸዋል እኮ። ደብረ ጽዮን ስልጣን ላይ ሆኖ መግለጫ ሲሰጥ እንኳን ንግግሩ እንዲህ ጥርት አይልም። የሆነ ነገር አንኮሻክሹ በቃ። ሁለተኛው የዛሬው ድራማ ትልቁ ችግር ደብረ ጽዮንን መስሎ የተወነው ሰው እድሜውም ወጣት መሆኑ ነው። ከድምፁ በደንብ ያስታውቃል። ድምፁን የደከመ ለማስመሰል እንኳን አልቻለም። ከደብረ ጽዮን አንጻር ሲመዘን ከልክ በላይ ነው የሚፈጥነው። ደብረ ጽዮን ከተናገረ ረጅም ጊዜው ስለሆነ ረሳችሁት ማለት ነው። አይ ክህደታችሁ። ደብረ ጽዮን ሲናገር በመሃል ይቆራረጣል። ፈጣን አይደለም። አረፍተ ነገር ሳይጨርስ መሃል ላይ ሀረጋቱን ሲበጣጥስ ነው የሚውለው። አረፍተ ነገር ሲቋጭ ይጫናቸዋል፣ መዝጊያዎቹን ያጠብቃቸዋል። ደብረ ጽዮን እያነበበ እንኳን በመሃል የረሳ መስሎ ጓንቱንና መነጽሩን የሚነካካ ሰው ነው። ቤት የረሳው ጉዳይ ያለ እስኪመስል አንዳንዴ በመሃል ንግግሩን ያቆማል። የዛሬው ግን ዝም ብሎ ነው የተሰጠውን የሚያነበው። ገብረ ገብረ ምናምን የሚለው የአንድ ሰሞን ቃል አቀባይ በሕይወት ካለ ዛሬ ደብረ ጽዮንን መስሎ ከተናገረ የተሻለ ለደብረ ጽዮን ድምጽ ይቀርባል። በቀጣይ እርሱን ብታቀርቡ ይሻላል። ያች ያለቀች ሶፋ ላይ የተቀመጠ ሌላ አናየውም በምስል ስለማታቀርቡ። ሶስተኛ፣ ደብረ ጽዮንን መስሎ የሚተውነው ሰውዬ የተሰጠውን ግዳጅ ይዘነጋና የራሱን በፍጹም ከደብረ ጽዮን ሰምተነው የማናውቀውን ቅላጼ ይቀጥላል። ሳስበው የሆነ ጀማሪ ዘፋኝ ሳይሆን አይቀርም። አልመጣልህ አለኝ እንጂ ሳልሰማው አልቀረሁም። በመሃሉ ራሱን ደብረ ጽዮን አድርጎ የራሱን ድምፅ ይቀጥላል። ባለፈው የደብረ ጽዮን ነው የተባለው ድምፅ የተሻለ ይቀርባል። ቆየት ያለ ንግግሩን ካልሆነ ወይ የደብረ ጽዮንን ድምፅ የሚያስመስል ጎበዝ ሰው ተገኝቶ ነበር ማለት ነው። ምን ነው ተደመሰሰ እንዴ እሱም? አራተኛ፣ ወይንም ደብረ ጽዮን በውጊያው ጥርሱ ላይ ወይም ምላሱ ላይ ጉዳት ደርሶበታል ብትሉ ይሻላል። በእርግጥ ጉንጩም ጥርሱም ምላሱም ጉሮሮም ላይ ጉዳት ቢደርስበት የበለጠ ይበላሻል እንጂ ድምፁ የወጣት ሊመስል አይችልም፣ ሊፈጠን አይችልም። ደብረ ጽዮን በሕይወት ኖረ አልኖረ ሌላ ነገር ነው። ግን እንዲያው ሰው ደብረ ጽዮን ነውና ስሙት ሲባል ያምነናል ከምትሉ ወይ እንደተለመደው ቆራርጣችሁ አሊያም ተጠንቅቃችሁ ብታመጡ ይሻላል። የትወናው ባለቤት ራሱ አይደብረውም እንዴ? የጥላሁን ገሰሰን ሙዚቃ ማበላሸት ይቀላል እኮ። አምስተኛ፣ ወጪ ካልጠየቃችሁ ድምፅ የሚያስመስሉ ሰዎችን አወራርዳችሁ ሸልማችሁ የተሻለ የደብረ ጽዮንን የሚያስመስል ድምጽ ብትወስዱ ሰው የማይሆነውን ነገር እውነት ነው ከምትሉት ጥሩ ድራማ ድራማ ነው ብላችሁ ብታቀርቡላቸው የተሻለ ይሰሟቸዋል ሲሉ ነው ህወሓት ለድጋፍ ሲል እውር ድንብሩን ሲሄድ ራሱን ገርፎ ራሱ መጮሁን ያመላከቱት። አሁን ላይ ህወሓት ለምን ይሄን የትግል መስመር መረጠ ያለን እንደሆነ የምናገኘው መልስ አንድና አንድ ነው። እርሱም የአቅም መሟጠጥ ነው። ይህም የሚያመላክተው ደግሞ በትላንትናው ዕለት የመከላከያ ሰራዊት አሁን ላይ በህወሓት ላይ እየተወሰደ ያለውን የማጥፋት ዘመቻ አስመልክቶ በሰጠው መግለጫ ላይ እንዳመላከተው ከሆነ የአሸባሪው ህወሓት ቡድን ርዝራዦች ድል ሲርባቸው ውሸትን ማጥገብ ስራዬ ብለው ተያይዘውታል ሲሉ የመከላከያው ህዝብ ግንኙነት ዳይሬክተር ኮሎኔል ጌትነት አዳነ አስታውቀዋል። አሸባሪው ህወሓት ከመሰሎቹና ተባባሪዎቹ ከሆኑ ጸረ ኢትዮጵያ ኃይሎች ጋር በመሆን ሀገራዊ ምርጫውን የህዳሴ ግድባችን ሁለተኛ ዙር የውሃ ሙሌት ለማደናቀፍና አለሁ ለማለት የተለያዩ ትንኮሳዎችንና የፕሮፓጋንዳ ዘመቻዎችን ሰሞኑን ከፍቶ እንደነበር ይታወቃል። ኮሎኔል ጌትነት እንዳሉት በቆላ ተንቤን እየተሽሎኮለከ እርሱ እንደ ልማዱ ተደብቆ በቅርበት የማይመራውን ውጊያ ሚሊሻ እንዲሁም ምንም ወታደራዊ ሆነ የአስተሳሰብ ብስለት የሌላቸውን ወጣቶች እሳት ሲማግድ ቆይቷል። የአሸባሪ ህወሓት ቅሪትና ጥቂት መሪዎቹ ለህግ ካልቀረቡ ይህ አይነት ማታለል ስለማይቋረጥ ጀግናው የመከላከያ ሰራዊታችን መሪዎቹን አድኖ የመያዝ ኦፕሬሽኑን በስፋት እያከናወነ ይገኛል። እስካሁን የተገኘው ውጤትም በቅርቡ ከሚመዘገቡ ተጨማሪ ድሎች ጋር ደምረን ይፋ እናደርጋለን ብለዋል። እነሱም ምርጫ ለማደናቀፍ ቢሞክሩም ኢትዮጵያ መርጣለች፣ አባይ እንዳይሞላ ቢሰሩም በቅርብ ሞልተን እናሳያቸዋለን ያሉት የህዝብ ግንኙነት ኃላፊው ያሰቡትን ማድረግ ቢችሉ ኑሮ የዓለም መንግስት እነሆ አለን አደራድሩ ለማለት እንጂ ድል አድርገን ሀገር እንመራለን የሚለውን ለማታለያ ለጊዜው ይጠቀሙበት እንጂ እንደማይሆን አሳምረው እነርሱም ያውቁታል ብለዋል። በቅርቡ ደግሞ ሜጀር ጀነራል ብርሃኑ በቀለን አፍነናል፣ ኮሎኔል ሻምበል በየነን ባለከዘራውን ገለናል ይሉናል። ይህም የትግራይን ህዝብ ለማታለል መሆኑ ግልጽ ነው። እኒህ ወሬያቸው ምኞታቸውና ተግባራቸው ሽብር ስለሆነ በውጊያው ያጡትን የተራቡትን ድል በወሬ ሲያገኙ ሲመኙ ውሸታችሁን ጠገብን ልንላቸው ይገባል። ነፍስ ካለ መንቀሳቀስ አይቀርም እንዲሉ እስትንፋሳቸው ከውጊያው ይልቅ በማህበራዊ ሚዲያ ላይ ነው። እኛ ደግሞ በተግባር የሽብር መሪዎችን በቁጥጥር ስር በማዋል ህግ እንደምናስከብር እርግጠኞች ነን። ውጤቱንም ለህዝብ ይፋ እናደርጋለን ብለዋል ኮሎኔል ጌትነት አዳነ። አሁን በጌታቸው ረዳ እየተመራ እንዳለ የሚነገረው የህወሓት ርዝራዥ ኃይል ከተራ ወንበዴ የማይተናነሱ የስርቆት ተግባራትን እስከ መፈጸም መድረሱ የተነገረ ሲሆን ይህ ደግሞ የሚያመላክተው ህወሓት ምን ያክል እንደተዳከመ ብሎም የሚላስ የሚቀመስ ለማግኘት ሲል ደጋፊዎቹን ለማነሳሳት ሲል የሚያደርገው የውሸት ወሬ መሆኑን ነው። ዶክተር ደብረጽዮን እውነት ህወሓት እንደሚለው በህይወት ካሉ ድምጻቸውን ከማሰማት ይልቅ በምስል የተደገፈ መረጃን ቢያቀርብ ሊያገኝ የሚችለውን ጥቅም አስልቶ የሚንቀሳቀሰው የጌታቸው አንጃ ውሸትን ደጋግሞ እውነት ለማስመሰል ከመጣር እርሳቸውን ቆይቷል ነበር የሚያቀርባቸው። ይህንን የማደናገሪያ መረጃ ሆን ብሎ የሚያሰራጨው ደግሞ ከሰሞኑን ለጥቂት ከመከላከያ ኃይል ፈርጥጦ ያመለጠው የህወሓቱ አፈቀላጤ ጌታቸው ረዳ እንደሆነም አያጠራጥርም። ከሰሞኑን የደቡብ እዝ 21ኛ ጉና ክፍለ ጦር የሰራዊቱ አባላት የማይሰበር እልህና ወኔ ሰንቀው ጁንታው በእብሪት ተወጥሮ በሀገራችን የጀመረውን ጦርነት በማክሸፍ የሀገራችንን ሉዓላዊነት በማስከበር የሕግ የበላይነት እንዲረጋገጥ እያደረጉ እንደሚገኙ የ21ኛ ጉና ክፍለ ጦር ህብረ ዘመቻ ቡድን መሪ ሌተናንት ኮሎኔል ብርሃኑ ኃይሉ ተናግረዋል። ሰሞኑን በተደረገው በፈታኝ መሰናክል የታጀበ የአሰሳ ውጊያ የአካባቢውን አስቸጋሪ ተራራና አቀበት በመጋፈጥ ጠላትን ማጽዳት መቻሉን አረጋግጠዋል። በተለይም የጁንታው አፈቀላጤ የሆነው አቶ ጌታቸው ረዳ ሲፈረጥጥ አንጠባጥቧቸው እና ደብቋቸው የነበሩትን ወታደራዊ ንብረቶች በቁጥጥር ስር መዋላቸውን መግለጻቸው የሚታወስ ነው። የደብረ ጽዮን ነገር አሁን ግልጽ እያለ ይመስላል። ወሬ የማያልቅበት የበረሃው ህወሓት ምን ይል ይሆን የሚለው በቀጣይ የምናየው ይሆናል። ለዛሬው ተሰነባበትን። ሰላም።